قلبي انت يا عمري يا حياتي، يعني ፍቅር يعني ቆንጆ፣ እኔ አንቺን በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። كتير كتير كتير። የሰው ወሬ ደግሞ ሰምተሽ እንደምንለኝ አልፈልግም።
ኧረ ባባ፣ ኧረ ባባ።
يا حبيبتي يا قلبي يا عمري፣ በጣም ነው የማፈቅርሽ።
ወይኔ ኧረ ትጥለኛለሽ።
አንድ ልጅ እንደምትወልድልን ነው የምፈልገው። ሁሉ ነገር ተወይና አሁን እናቴ በጣም ነው የናፈቀችን። ምንድን ነው የምንፈልገው አሁን? እሺ ይህ ሁሉም ነገር ዋጋ የከፈልኩት ብዙ ነገር የተበላሸብኝ ብቻዬን መመለስ አልፈልግም።
አረ ምንም ጣጣ የለውም። እናንተ ብቻ ደስ ይበላችሁ፣ ደስተኛ ሁኑ፣ ተስማሙ፣ ውለዱ፣ ክበዱ።
أنا بدي أرجع تركيا، بس برجيك أنا إني ما برجع إلا تدفعك الثمن.
شو تفرجيني؟
أنا رح دفعك الثمن ورح شوف شو رح ساوي فيك.
لا ترفع
خاطرك يا ابن العم.
عم بستناك. እኔ የሰው ህይወት ሲያበላሽላት ወይ ሲሸውድላት ምናምን እኔ ምን ጥቅም አገኛለሁ? ዞሮ ዞሮ ፈጣሪ ነገር ይመልስልሃል በሌላ መንገድ አይደል? ካርማ የሚባል ነገር። ما بدي تكون ملامح وجهك زعلانة، بدي اياكي دايما مبسوطة። ይህ ቆንጆ ፊት ሁሌ የሳቀ ሁሌ ደስተኛ ነው መሆን ነው የምፈልገው እኔ።
ኩቃ አሁን ይሄን አምነሽዋል? ግን ኤሚር ይሄ ማወቅ እፈልጋለሁ፣ እኛም ማወቅ እንፈልጋለን ሁላችን።
ይኸውልህ እኔ ኤሚርን አምኜው አይደለም። ማወቅ ያለባችሁ ነገር ኤሚርን ስላመንኩት አይደለም። በመጀመሪያ ደረጃ እንድታውቁት የምፈልገው ነገር ያው ትላንትም ነግሬያችኋለሁ። እኔ ከኤሚር ጋር የተቀራረብኩት እሱ እንዲሄድ ነው እንጂ እኔ ፍቅረኛ መያዝ ከፈለግኩ ፍቅረኛ መያዝ እችላለሁ። ምንም የ2 ቀን መጥቶ አፈቅርሻለሁ ካለኝ ወንድ ጋር የመሆን ግዴታ የለብኝም። ፍቅረኛ መያዝ ከፈለግኩ ሰው አለ። ማንም ሰው ፍቅረኛ አያጣም። ማንም ሰው ሴትም አያጣም፣ ወንድም አያጣም። ገባ አይደለ? ስለዚህ እኔም ልክ እንደዛው ሰው አላጣም። እና ምን ለማለት ፈልጌ ነው፣ ከሱ ጋር ወይ ፍቅረኛ ለመሆን ወይ ምናምን አይደለም። ገባ? ግን ምንድነው በቃ ማለት በዛ ነገር እኔ እሱ እንዲሄድ ገባ እኔ የምፈልገው እሱ በቃ የሆነ አለን እኔም የሆነ ሄለንም እኔም የሆነ ነገር ሳልጎዳው ምናምን ምናምን እሱም በሱ ምክንያትም አንድ ቀንም ሳልከፋ እሱም ሳያስከፋኝ በሰላም ወደ ሀገሩ እንዲመለስ ስለምፈልግ ነው። እና ሌላኛው ነገር ደግሞ ማለት ነው እኔ በሱ ባለፈ ታሪክ መፍረድ አልፈልግም። ገባ አይደለ? ያለፈ ታሪክ ያለፈ ታሪክ። እኔን አንድ የደበረኝ ነገር ምንድን ነው መሰለህ፣ በቃ ማለት ማውራት ሁሉንም ነገር አውርቼ እንዲወጣልኝ ስለምፈልግ ነው። ማለት ከዚህ በፊት ምናምን እሱ የሆነ ስለ ፍቅረኛ ምናምን አውርቶ ነበር እና ስለ ፍቅረኛ ባወራበት ሰዓት እሱ ግን ያለው ምንም አይነት ነገር የለም ማለት የዛኔ ማለት ይችል ነበር። ገባህ አይደለ? አሁን ያለፈ ታሪኬ ነው አለ አይደል? የዛኔ ግን ደግሞ ምንም አላለም፣ ዝም ነው ያለው። ማለት በቃ እኔ ምንም አይነት ነገር የለኝም ምናምን፣ ምንም አይነት ፍቅረኛ የለኝም፣ ምንም አይነት ነገር የለኝም፣ ምንም አይነት ሴት ምናምን ነው ያለው። አሁን ደግሞ ምን አለ? ያው ትላንት እንደተናገረው ያለፈ ህይወቴ ነው አለ እና ማለት ያው ላልወዛገብ አልችልም። ገባ? የተናገረው ነገር ይሄ እየዋሸ ነው ምናምን ምናምን ሳይሆን ኤሚር የተናገረው ነገር ትክክል ነው እያልኩኝ ሳይሆን ይህንን ነገር ማድረግ አልነበረበትም። So it's okay፣ ችግር የለውም። ሲቀጥል ላይ ደግሞ እሱ እኔ መጥፎ ሰው ነው ምናምን ምናምን አላልኩም። ገባህ አይደለ? መጥፎ ሰው ነው እስከዛሬ ድረስ ምናምን አላልኩም። ጥሩ ሰው ነው። ለሰው መጥፎ የሚያስብ ምናምን ተንኮል የሚሰራ ምናምን ሰው አይደለም። ገባህ አይደለ? በቃ ብቻ ለሰው መጥፎ የሚባል ሰው አይደለም እና ያንን ነገር አውቃለሁ። ግን ደግሞ አንዳንዴ ያው ብቻ normal ነው።
ግን ከይቅርታ ጋር እዚች ላይ የዛኔ ምናልባት ያው እኔ አሁንም ቢሆን ማወራው ነገር ላይ ምናምን ነገር ኃላፊነት ወስጄ አይደለም ማወራው፣ ግን የዛን ጊዜ አማርኛ አሁን ፍቅረኛ አለት ምንለው መስሎት ሊሆን ይችላል። የለኝም ያለ በእኛ ልክ ምናምን አማርኛ መረዳትንና ማውራት የሚችል ሰው አይደለም።
እንደዚህ ነው የተረዳሁት። ፍቅረኛ አላክ ስትለኝ
አሁን ላይ አብረን ነው ወይ ብቻ ግን እሷም እንደሰማት ነው ለአንተ ያላት respect ወይም ደግሞ ትክክለኛ ሰው እንደሆንክ ምናምን አምናለች።
እያለክ መጣክ።
ማስረዳት አለብኝ። አዎ ይቅርታ። እኔ ደግሞ እሱ እንደዚህ ተንኮል እንደሊያደርግብኝ አላሰብኩም ነበር።
ስለዚህ እንኪ ጠብቁኝ አንድ ጊዜ መጣ።
እሺ አሙሬ።
አንዳንድ ጊዜ ያው እንደዚህ አይነት ነገሮች ይፈጠራል።
ሻካላካ ቡም ይላል። በጣም ደስ ብሎኛል። የምሬን የምላችሁ ምክንያቱም የምር ስነግራችሁ አንድ ላይ ስትሆኑ ነው የምታምሩት።
እንድትለያዩ ምናምን አንፈልግም። በተለይ የውሸት ወሬ ምናምን፣ በውሸት ወሬ ምናምን ማለት ነው። እና እንደዚህ ነው የምታምሩት። ዛሬ ለእናንተ አንድ surprise አለኝ። ስለታረቃችሁ፣ አንቺም ስለተረዳሹ፣ በውሸት ወሬ እሱን መራቅ ስላልፈለግሽ፣ እሱም ደግሞ የመጣበት ሁኔታ ነው፣ ስሜቱን እየገለጸ እውነታውን እየተናገረ ነው የመጣውና መለየት የለባችሁ። ይችን ነገር አንድ ጊዜ ዘወር ትሉና እዛች ጋር ሄዳችሁ ቀይራችሁልን ትመጣላችሁ ማለት ነው። እስኪ አምሮባችሁ ናችሁ ቆያችሁ እንደዚህ አንድ ላይ ሆናችሁ ተስማምታችሁ ከመጣችሁ
እዛ እንሄዳለን።
የኤሪክ የዋህነት ምናምን በጣም ነው የሚያስቀናው። ማለትም ያው እኔ አሁን እሱ አሁን ፍቅረኛ አለው የለውም ምናምን የሚለውን መተው ነው የሚሻለው። ያኔም እኔ ከእነሱ ጋር እንደዛ ሲኮን ክርክር ውስጥ አልገባኝም፣ ትቼዋለሁኝ። እና አሁን እጁን መቁረጥ በዚህ ዘመን እኔ እንጃ፣ በዚህ ልክ ለሰው ፍቅር ማሳየት እየተገፋችሁ ደግሞ ሲሆን በጣም ከባድ ነው። አሁን ለምሳሌ የሆነ ሰው ለሆነ ሰው በምንም አይነት በቃ አሁን ልጅ ለእናቱ ፍቅር ሊሰጥ unconditionally ቀርተዋል። በቃ በ condition ሆኗል። የሆነ ነገር እናትየው ስታደርግለት ለእሷ ተመልሶ ያደርጋል። ኤሪክ እሱ ፍቅሩን አልተቀበለችውም፣ ፍቅረኛ አይደሉም። ግን በዚህ ልክ እሱ እየተንሰፈሰፈላት እየተገፋ ነው።
ቤተሰቡን፣ ስራው፣ ሁሉ ነገር ትቶ
መተው መስዋዕት የከፈላቸውን ነገሮች ተውና እየተገፋ ለሆነ ሰው ፍቅር ማሳየት ዋጋ መክፈል በዚህ ዘመን እንደዚህ አይነት ፍቅር ማግኘት ምናምን ማየት ለእኔ ማየት በጣም ከምንም በላይ ነው። እና እነዚህ አሁን ፍቅረኛ ያለው ምን የሚባሉትን ወሬዎችንም ደግሞ ignore ማድረግ ያለብን እውነተኛ ፍቅር ይፈተናል እና ምናልባት የእነሱ እውነተኛ ፍቅር እየተፈተነ ሊሆን ይችላል።
ደግሞ finally መጨረሻውም ደግሞ አሪፍ ነው የሚሆነው፣ ጣፋጭ ነው የሚሆነው። እንደዚህ አይነት ብዙ ስቃይ ብዙ hassle የበዛበት ነገር finally አሪፍ ይሆናል ብለን እናስባለን።
እሱን ያው ደግሞ match ሲለብሱ
እንዴት ነው ያማረባቸው! በእናትህ።
እውነት እሱ ላይ ያምራል።
حتى عليك كثير حلو፣ አንቺ ላይ በጣም ነው የሚያምረው።
እስቲ እንደዚህ በል። ያምራል። እሱ ላይ ነው የሚያምራው።
አረ ሁለታችሁ ጋር ያምራል፣ ሁለታችሁም ጋር ያምራል።
ያምራል።
በጣም።
ጌታን ግን ልብሱ በጣም ነው የሚያምረው።
እናንተስ?
እኛ እናምራለን።
እነኒ አብረን እናምራለን።
ለየብቻስ?
ለየብቻ።
ብቻህን ስትሆን ከእሷ ውጭ።
እኔ አላምርም።
እኔ
ታምራለች።
እንዴ፣ ሁለታችሁም አንድ ላይ ስትሆኑ ነው
ወይኔ ወይኔ! አይ በቃ እንደዚህማ ራስህንማ እንዲ አታርም፣ አንተም ታምራለህ። ወይኔ ያምራል።
ለማንኛውም በጣም ደስ ብሎኛል ምናምን። እስኪ እዚህ ላይ አሁን እንደዚህ እንዳማረብህ እስኪ ቆንጆ ፍቅር አገላለጽ እስኪ ግለጽላት። ቆንጆ ፍቅር እንደዚህ አምሮባችሁ ተስማምታችሁ አንድ ስለሆናችሁ በጣም ነው ደስ ያለኝ እና እስኪ ፍቅርን ግለጽላት።
ኧረ ተው ግን ይሄ ፍቅር
አሁን በቃ by the way ምን ይባላል መሰለኝ፣ ፍቅር ሁሌ አዲስ ነገር ይፈልጋል። በየቀኑ update ማድረግ ይፈልጋል። ገባካ?
እኔ ደግሞ እሱ ነገር ለማድረግ በአማርኛ የከበደኝ ነው ትንሽ።
በቃ በምችለው ግለጹ። ፍቅር update ማድረግ ይፈልጋል። በየቀኑ ጥሩ ጥሩ ቃላቶችን መናገር። ሴት ልጅ ደግሞ በጆሮዋ ነው።
በጆሮዋ ነው። Oh my God.
ፍቅር ልግለጽላት፣ ፍቅር ልግለጽላት።
አዎ። ግለጽላት፣
የጆሲ ስራ ነው።
ፍቅሬ ልግለጽላት እያለ ነው። አታቋርጪው፣ ግለጽላት።
هو አለ ግን እኔ እነዛ አልገልጽላት።
እና እንዴት ነው?
እንደዚህ ልንገርሽ።
ኧረ ባባ፣ ኧረ ባባ።
يا حبيبتي يا قلبي يا عمري በጣም ነው የማፈቅርሽ።
ወይኔ ኧረ ትጥለኛለሽ።
አንድ ልጅ እንደምትወልድልን ነው የምፈልገው።
አንድ ልጅ ብቻ፣ አንድ ልጅ ብቻ።
ብዙ
بحبك كثير.
الله كثير كثير.
እሱ በጆሮ ነገር ሲል አንተ ደግሞ በተግባር እንደዚህ ልጅ ነው የምፈልገው።
እሱ ነው ያለ፣ እሱ ነው ያለ።
ማን? እኔ አላልኩም፣ እኔ አላልኩም።
በጆሮዋ ነው የሚገባው ሲል እሱ ደግሞ አይ በተግባር ነው ብሎ
ብሎ በተግባር አሳየው።
አይ ኤሪክ እኮ የተግባር ሰው ናት። በዚህ
የተግባር ሰው ነህ እንዴ? ምንድን ነው የምትሉ? ያልገባው።
አይ ብቻ ግን በጣም ደስ ብሎኛል የምር እንደዚህ አብራችሁ ስላዩዋችሁ።
እናመሰግናለን።
አረ ምንም ጣጣ የለውም። እናንተ ብቻ ደስ ይበላችሁ፣ ደስተኛ ሁኑ፣ ተስማሙ፣ ውለዱ፣ ክበዱ።
ማን ያለው?
እሱ እንዳለው።
ራሱ ነው። ጌታን እሱ ነው።
ሆናችሁ ምናምን።
እኔ እኮ እንደዚህ ስንሆን በጣም ነው ደስ የሚለኝ። በጣም ከኔ ማለት ነው በጣም።
መጣ ጋሼ።
شو هاد؟
ጁሃይ።
شو عم تعملوا مع بعض؟ شو اللي بصير هون؟
Calm down, my brother.
شو جابون هدول مع بعض؟
ኤሪክ, sorry ኤሚር, calm down.
شو calm down ما calm بعدين شو هاد؟ شو هالسخافه هاد؟ شو هذا اللي لابسينه؟ ما كبرتوا انتوا على هيك شغلات؟
تمد ايدك بكسر لك.
لساتكم عقلاتكم سخيف.
انت الكبير.
شو هاد؟
انت الكبير.
جوسي.
Yes, اسمه.
شو هاد؟ شو عم بيعملوا هدول؟
Calm down, my
اندي, what is this?
What happened? This is my
بعدين من وين جبتوا هاي الشغلات السخيفة؟ شو هاد؟
شوف، لا تمد ايدك ها.
Don't touch, don't touch. Calm down. Don't touch.
انتوا لكم ايد في هالشيء؟
ايه كلياتنا ولا شو انت اسمه أنا.
انت جوسي؟
رجعت.
يعني بقول عليك صاحبي بتوقف مع الرجاجيل، مع أولاد صغار، تهتم بمصلحة هيلين يعني.
በቃ ስነ ስርዓት ወይ ይመለስ አሁን يلا يلا مو جات تبع.
بدك
አዎ በእናትህ አሁን አብሮ የፍቅር ጊዜ እያሳለፉ ነው። ተዋቸው በእናትህ። ምንድን ነው የምትፈልገው?
يعني هذا اخرتكم؟
What do you want?
ቆይ ቆይ ልጠይቀው።
فكرك تهتم بهيلين، تهتم بمصلحتها.
What do you want? በቃ።
بدي إياها تكون مع شخص، مع رجال، مو مع أولاد صغار.
شلون؟
شو هاد؟
ايه.
ህፃን ናችሁ እያላቸው እኮ ነው ወይ?
ما كبرتوا انتوا يعني على هيك شغلات؟
ما كبرتوا؟ انت اللي كبرت؟
ለምንድን ነው? ቆይ እስኪ ና ተረጋጋ መጀመሪያ። እስኪ calm down.
اندي, what's going on? شو اللي عم بيصير هون؟
Your eyes, you see everything?
هيلين، يعني انت ما صدقتيني كل هذاك الحكي اللي قلت لك؟
ማን የጠራው?
لساتك عم تصدقي هذا الكذاب؟
ማን የጠራው?
አንቺ ውሃውን ውሸታም እያለው ነው።
بعدين ليش لابسين هيك؟ شو هاي الحركات؟
نلبس هيك؟ نلبس هيك يعني؟
شو ما عجبك لبسي؟
ما عجبني.
هيك بيلبسوا الرجاجيل.
رجاجيل؟
مو مثل هيك.
رجاجيل. خلاص لا تنزع يومنا يجي.
ኤሚር, please just leave them alone, please, my brother.
هي فكرة.
What do you mean leave them?
No, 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 no.
Alone.
Go.
Fine.
This can't happen. هذا كذاب، هذا ما بيستاهلها لهيلين. وهيلين كنت مفكرك أحسن من هيك، لساتك عم تصدقيه وترجعي له؟
لا تحكي شيء بخصوص هيلين مشان ما ابتلي فيك انت. خلاص روح ارجع.
انت اسكت، انت ما تحكي ولا كلمة.
أمير،
سكر لي سكر تمك.
أنا ما لي حكي معك أصلا.
Calm down.
غبي ولا ايش؟
Calm down.
Another evidence?
What do you mean another evidence?
Another.
يعني نسيتي انه عنده ابن؟ نسيتي انه متزوج؟
I'm not sure. I'm not sure. Your evidence is fake evidence.
نسيتي كل هاد؟ كل هاد شيء عندك عادي يعني؟ What do you mean fake evidence? Who told you it's fake?
You are not correct, my brother. Everything is fake.
Who told you it's fake?
No, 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 no.
منو قال لكم هيك؟ يعني لسه مصدقين؟
ለማንኛውም ማለት ነው አሁን እናንተ ስሙ፣ በቃ እኔ እሱን የጠራሁት እኔ ነኝ የጠራሁት ይቅርታ እንዲላችሁ ስለፈለኩ።
I showed you already. I already showed you.
አሁን የረበሻ
أنا ورجيتكم الدليل، يعني ليش ما عم تصدقوني؟
እኔ የጠራሁት ይቅርታ እንዲላችሁ ነው።
We are not sure, my brother. Show me another evidence. You have another evidence?
እንዲህ ስማኝ፣ ይኸውልህ እነሱ የሆነ በቃ ቤተሰብ ናቸው፣ ይታረቁ። ገባ? ግን ከዛም በኋላ እሱ ወደሚሄድበትም ከሆነ ወደ ምንም ነገር ይሂድ።
እኮ እኔም ለዛ እኮ ነው ዛሬ ይህን ነገር ነገሩ ተቋጭቶ ይቅርታ ብሏችሁ እንድትስማሙ ነው የፈለኩት። Calm down, please, just say sorry.
شو sorry؟
Yeah.
لا حبيبي، أنا ما بعتذر. ليش تعتذر؟ أنا شو سويت تعتذر منهم؟ اسمع، أنا بدي ارجع تركيا، بس برجيك أنا اني ما برجع الا تدفعك الثمن.
شو بدك تفرجيني؟
أنا رح دفعك الثمن ورح شوف شو رح ساوي فيك.
لا ترفع
خاطرك يا ابن العم.
ما
عم بستناك. يس استناك.
ቶ ሲጀመር ይሄ ብሄር ነው የሚሻለው። ምንም በቃ ለሰላም አይመጣም። ቶ ሂድ።
لا تنسى تورجيني.
ግን እኔ የሆነ ማለት የሆነ ብትታረቁና እኮ ታርቀው በሰላም ቢሄድ ምናምን አሪፍ ነው።
እኔ እኮ ይቅርታን
ምክንያቱም ምንም ብትሆኑ ቤተሰብ ናችሁና ታርቃችሁ የሚመለስ
አምሪ እኔ ችግር የለኝም እኮ፣ ለጆስም አልኩት ችግር የለኝም፣ ግን አንተን አሳያለሁ። እኔ ያስፈራራኝ እና እንተራግ ና peace እንሆን ልበለው አይሆንም።
አይ ችግር የለውም። አሁን ምን መሰላችሁ፣ አሁን እኔ ይቅርታ በላቸው እያልኩት እምቢ ብሎ ነው የሄደው። ስለዚህ ችግር የለውም። ዛሬ የእናንተን ደስታ ዋናው እናንተ ሰላም መሆናችሁን ነው የምንፈልገው እና ሰላም ከሆናችሁ በኋላ እሱን ደግሞ ከእሱ ጋር ግዴታ ነው ማስማማታችን አይቀርም። ወንድምና ወንድም ናቸው። ገባሽ? ምንም ነገር happen ቢሆን ዘመድ ከዘመድ ጋር ተቆራርቶ መቅረት አይችልም። እሱና ግን የእናንተ ይቅደም ብዬ ነው። የእናንተ ሰላም ሆኖና ነገ ደግሞ እሱና እሱን በአካል አገናኝተን ምናምን እናስታርቃቸዋለን።
ለመሆን እሱ ብቻ ነው የሚሄደው፣ ብቻ ነው የሚመለሰው። የሆነ ነገር ቢያጋጥሙ ለሱ እዚህ ሀገር አያውቅም እሱ።
አይ የትናንትናው እራት ምናምን ሊጋብዛት
እኔ ደግሞ ይህን ነገር ማስረዳት አለብኝ ነበር፣ ግን ስለማናወራም ዝም አልኩት።
ለማዘር ወይ ንገራታ።
አይ በቃ እንደዚህ አደርጋለሁ። ሲጀመር እሷ በጣም ነው የጠላችው። እንደዚህ እንደዚህ ምናምን ሲላት እንደዚህ የወሻብኝ እንደዚህ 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 ተናዳለች፣ ግን እኔ በሌላ መንገድ ነው የነገርኳት፣ እንዳያማት እንዳትናደድ።
ኧረ አሁን በቃ ስለሱ ማውራት አቁሙ። እኔ በጣም ይደብራል።
خلاص خلاص خلاص።
አሁን ወደ
ሰላም ሰላም፣ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ይብዛ እያልኩኝ ምንድን ነው ውድ ቤተሰቦች like subscribe የማታደርጉኝ ለምንድን ነው? ቻናሌ በጣም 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 ቅዝቅዝ ብሏል ማለት ነው። እና በቅንነት subscribe like like አትርሱ የኔ ውድ ውድ እንቁ የሆናችሁ ቤተሰቦች ማለት ነው። 6000 subscribe ገብተናል። ጉዞ ወደ 7000 ነው እና ስትገቡ ምንም አይከፈልበት ቅን የሆናችሁ የሰው ለውጥ እንትን የሚላችሁ አላችሁና subscribe እያደረጋችሁ አበረታቱኝ እላችኋለሁ ውዶቼ። እና ውዶቼ እንግዲህ ዛሬ ኤሪክ እና ሄሉ ታርቀዋል ማለት ነው። ውሸት ነው፣ በሰው ወሬ እንዴት እንጣላለን? ይሄ ያለፈ ህይወቴ ነው ምናምን ብሏል ማለት ነው። እንዳያችሁት ቪዲዮ ላይ ማለት ነው። ያኛው ደግሞ እናንተ ህፃን ናችሁ ወይ ለምንድን ነው ነግሬሽ ለምን እንደዚህ ያላልሽ ምናምን ብሏል። እኔ በነገራችን ላይ ከመጀመሪያውም መጀመሪያ ሲመጣ አይታችሁ ከሆነ ለዚች ሴት ብለህ ነው ወይ ስንት ቱርክ የሚወድህ ልጆች እያሉ ስንት ልጆች እያሉ ምናምን ብሎ እግሩን ራሱ ጣውላው ላይ ሲዘረጋው አይታችኋል። እና አጣልቶ እነሱን አለያይቶ ይዞ የሚሄድ ነው እንደዚህ የሚያደርገው። ኢብን ራሱ በ3 ቀን እወድሻለሁ እኔ ነበር ከሱ በፊት የምወድሽ ምናምን ሲል አውቆ ነው ሊያጣላቸው ነው ምናምን ብዬ ነበር። ግን ይሄኛው ልጅ ቢናደድም ራሴን አጠፋለሁም ቢል እውነተኛ ፍቅር በነገራችን ላይ ፈተና ይገጥመዋል፣ ፈተና ይበዛበታል። ደግሞ ፍሬው ያማረ ፍሬው ጣፋጭ ነው የሚሆነው እና መጨረሻቸውን ያምራል ብዬ ነው የሄሉና ኤሪክ። ያው አሁንም አገራችን ስንመጣ አሳያለሁ ሁሉንም ነገር ምን ምን እንደማረግ እያለው እያስፈራርቶታል ማለት ነው። So እሱ ለማጣላት ነው የፈለገው ታውቃላችሁ። የሆነ በነገራችን ላይ እነ አረቦች እኮ የሌላ ሀገር ዜጋ ሲያገቡ ደስ አይላችሁም። እዛው እርስ በርሳችሁ ሲጋቡ ነው። እና መጀመሪያ እናት ትቀርማለች ምናምን ደግሞ ለእሷ ነው ወይ ለዚህ ነው ወይ ምናምን ሲል እንደገና ወድሻለሁ ምናምን ሲል እንግዲህ ሄሉም እንደዛ እኔም እሱን ልሰብበት ያልኩት አንተ ሀገርህ እንድትገባ ነው እንጂ እኔ እሱን ፈልጌው አይደለም ብላለች ማለት ነው። እና ውድ ቤተሰቦቼ በነገራችን ላይ በሰው ወሬ ራሳችሁ በአይናችሁ ካላያችሁ ያን ነገር ለመጣላት ወይንም የሆነ ነገር ቢፈጠር በአይናችሁ ሳታዩ በሰው ወሬ አትጣሉ። እኔ በጣም ነው የሚያስተምረው። በእርግጥ ቱርክ ላይ ምን እንዳለው አታውቅም ሄለን። ይሄ ልጅ እውነት ልጅ አለው ምናምን፣ እኔ ልጅ የለኝም አለ። ግን ቢሆንም ደግሞ ራሳችሁ በአይናችሁ ብታዩና አይናችሁ ያየውና ሰው ያላችሁ ነገር አንድ አይነት ላይሆን ይችላልና ለማንኛውም መታረቃቸው ነው እኛ የምንፈልገው። እሱን ከዛ ድረስ ሄሉ።